አይ አሁን እኮ አይመቸኝም።
በበጎ ፈቃድ ደም መለገስ ምን እንደሚያስብ especially ለሰጪው የሚሰጠው satisfaction፣ ከዛ ውጭ ደግሞ በአንድ አንድ ደም መስጠት እስቲ እንደው ምናልባት ከ4 ከ5 ጊዜ በላይ ከሆነ።
እንዲያርጋችሁ ቆፍሩ ታይላላችሁ ባለሙያዎች።
ያው እዚህ ጋር፣ ያው እዚህ ጋር።
ኧረ እባክህ መተከል የነበረበት ሰኔ ነው እንደዚያ።
እዚህ ስመጣ ብዙ ነገሮችን ለመስራት ነው የመጣነው። Specially ግን የመጣ ነው ማህበረሰቡን aware ለማድረግ፣ ስራዎቹን መስራት ሳይሆን ማህበረሰቡ የስብዕናን ስራ ወይም ደግሞ ስብዕናን እንዲለምድና የበጎ አድራጎትን ስራ ከልቡ አመንጭቶ እንዲሰራ፣ ከልቡ የመነጨ የበጎ አድራጎት ስራ እንዲሰራ ወይ ደግሞ የበጎ አድራጎት ስራ ሲሰራ የሆነ benefit ፈልጎ ሳይሆን ከልቡ ከሰውነቱ አመንጭቶ እንዲሰራና
ላይ ስንሳተፍ ይሄ እንደ ሀገር የመጀመሪያ ነው ለብዙዎቻችን። ይሄ ደግሞ እርስ በርስ ያለንን ግንኙነት የሚያስተሳስረን ነው እና የሚያጠናክርም ነው። በአንድነት ከተለያዩ ክልል ነው ተወጣተን የመጣ ነው እና እዚህ ጋር አንደኛ የምናሳየው ኢትዮጵያዊ አንድነትን ነው የምናሳየው። በአንድነት ሀገራችንን እንዴት ማልማት አለብን። ችግኝ ተከላ ላይ ነው ዛሬ ያለ ነው እና ችግኝ ተከላ ማለት ለሀገራችን ልማት፣ ለአረንጓዴ ልማት አንድ አሻራ ማሳረፍ ማለት ነው። ያንን ለወጣቶችም እኔ ማስተላለፍ የምፈልገው ወጣቶች ከኛ አይተው አሁን እዚህ አካባቢ actually እኛ ሰርተን ለማሳየት ነው የመጣ ነው። Just ከየትም በጎ አድራጎትን ስራ ለመስራት ወሰን፣ ክልል፣ ብሔር እንደማይገድበው ለማሳየትም ጭምር ነው እዚህ የመጣ ነውና እኛን አይተው እዚህ ያሉ አካባቢ ያሉ ወጣቶችም በባለቤትነት ይሄንን ስራ በነቂስ እንዲሰሩ መልእክቴን ለማስተላለፍ እወዳለሁ። አመሰግናለሁ።
መጥተን ደም ስንለግስ ደግሞ በጣም ልዩ የሆነ ስሜት ይሰማኛል። ይሄ ደማችን ደም ሰጥተን የተጎዳውን ወገናችን እንድንረዳ እንጂ የቆመውን ወንድሜ ድንጋይ ወርውሬ ደሙን ከማፈሰው ይሄ ትልቅ ትምህርት ይሆናል ብዬ አስባለሁ። ጥላቻን ትተን በሄድንበት ሰው ሰው በመሆኑ ብቻ አክብረን ደማችንን እንድንሰጠው፣ እንድናከብረው፣ እንድናነሳው፣ እንኳን የቆመው እንድናወጥ የወደቀው እንድናነሳ ነው መልእክት የማስተላለፍ።
እኔ ችግኝ በመትከል አሁን ብቻ አይደለም፣ ገና ከታች ከ elementary ጀምሬ እሰራለሁ እና በበጎ አድራጎት ላይ ብዙ ጊዜ በጣም ነው የምሳተፈው እና ችግኝ ማለት በጎ አድራጎት መስራት ደግሞ በጣም ደስ ይላል። እኔ እንጃ በቃ ይሄ ማለት የህሊና እርካታ ነው ለወጣት ማለት ነው። ማለት የህሊና እርካታ ነው እና ይሄንን ቢሰሩ እንደዚህ አይነት ስራ ብዙ ስራ ላይ እንዲሳተፉ መልእክቴን አስተላልፋለሁ።
ችግኝ ስንተክል መትከል ብቻ አይደለም፣ መትከል ብቻ ሳይሆን እንክብካቤ ያስፈልገዋል። የተተከለው ነገር ተክለን የምንተወው ከሆነ ምንም valueless ነው። ስለዚህ እኛ ደግሞ የተከልነውን ችግኝ አደራ ኑሮብን እኛ ተክለን እንሄዳለን። ግን እዚህ ያለው ማህበረሰብ አረንጓዴ ልማት ለእነሱ ስለሆነ ማለት ነው፣ እነሱ ያን የተተከለውን ችግኝ ተንከባክበው ለወደፊት ትውልድ ማለት ነው ጥሩ አየር ንብረት እንዲኖር ማድረግ አለብን።
እንግዲህ እንደ ከተማችን የበጎ ፈቃድ አገልግሎት ከሐምሌ 1 ጀምሮ እየሰራን ነው። በተለያዩ ዘርፎች ዘንድሮ ከ50 ሺህ በላይ እቅድ አቅደን አሁን ላይ ወደ 35 ሺህ ችግኝ ተተክሏል። አሁን በቀሪ ወራትም ከ50 ሺህ ችግኝ በላይ እንደምንተክል ያለ አስተላልፈው መልእክት በጎ ፈቃድ ስራ የህሊና ስራ ነው። ህዝብን መጥቀም፣ ሀገርን መጥቀም። የከተማችን ወጣቶች በዚህ በስፋት እየተሳተፉ ነው።